ስልክ አንስተሽ ወይም ደግሞ ደውለሽለት ይቅርታ ብትይው አሪፍ ነው ብዬ አስባለሁ።
ለምንድን ነው ይቅርታ የምለው?
እንዴ ነባ፣ አንቺ እኮ ነሽ ጥለሽ ሄድሽ እኮ፣ እዛ ጋር እያወራ እኮ ነው ጥለሽ፣ እህቱ ፊት እኮ ነው ጥለሽ።
ጭራሽ እሱ ማለት እኔ ነኝ ጥፋተኛ ጭራሽ።
አይደለም፣ ጥፋተኛ እኮ የሆነሽ አይደለም፣ ግን እዛ ጋር እሱን ጥለሽው መሄዱ አስቢ፣ በእህቱ ፊት ጥለሽው ነው የሄድሽው እኮ ነባ።
እሱ ሲያደረገው ነገር ትክክል ነው። አይ ሲጀመር እኔ በቃ ሁሉም ነገር አስጠልቶኛል።
ገባሽ አይደለ?
አዳማ መቆየት አልፈልግም።
ማለት
ማለት መሄድ ነው የምፈልገው። በቃ ሁሉም ነገር አስጠልቶኛል።
ወዴት ነው የምትሄጂው?
እመለሳለሁ። አይባልም ማለት ነው።
አይባልም።
አይባልም ወላሂ። እኔ መሄዴ ጥፋት ቢሆንም ማለት በቃ እሱ ያለው ነገር ኦር እዛ ጋር ብቆይ ከዛ በላይ ስለሚከፋኝ ብሄድ ይሻላል ብዬ ነው ተነስቼ የሄድኩት። ለምን አሞኛልም በቃ ጨነቀኝ። እኔ አዳማ የመጣሁትኝ ታውቃላችሁ፣ ከአንድ ብዬ ወደ አዳማም ስመጣ በቪዲዮ ነው የመጣሁት። አሁን ብዬ ነው የመጣሁት። ሁላችሁም እንደምታውቁት ነው። እዚህ ዘመድ ቢኖረኝም አሁን እዚህ ስላለ ከሱ ጋር ሆናለሁ ብዬ ነው የመጣሁት እና አሁን ደግሞ እንደዛ ይለኛል ብዬ አልጠበኩም። አግቢ ምናምን እኔ እዚህ የመጣሁት እሱም ብዬ ነው እንጂ ትዳር ፈልጌ አይደለም። ከሻሸመኔ ተነስቼ እስከ አዳማ ድረስ የመጣሁት።
ሰላም ውድ የተከበራችሁ የምትወደዱ ቤተሰቦች፣ የአህሙ የኛ የሁላችንም ቤተሰቦች እንዴት ናችሁ? ዛሬ መጣሁት ባለፈው አንዳንድ ነገሮች ተፈጥሯል እና አሙ በጣም ሲደውላት ነበር ለነባ ማለት ስልክና ስልክ እያነሳችለት አይደለም ያለችው። እኔም ደግሞ ደውዬላታለሁ። በጣም አኩርፋ ነው መሰለኝ ተናዳ ምናምን። እሷም እውነት አላት። ያው እሷ በራሷ መንገድ የተረዳችው ነገር አለ እና ሁለቱ ያለመግባባት ነው የተጋጩት እና ያን ነገር እሱም ደውሎ ጠርቷት ምናምን ነገር ነበረ። ስልክ አታነሳም፣ እኔም ስደውላት አታነሳም። እኔ አሁን ደወልኩላት፣ text ምናምን አደረኩላት እና ደወልኩላት። ከዛ ስደውላ አንዴ ላናግርሽ የመጨረሻ አንድ እድል ነው ያልኳት። አንድ እድል ብያት እሺ አለችኝ እና ሰፈርና ብላኝ ሰፈር መጥቻለሁ። ግን ስመጣ እኔ ካሜራ ይዤ ነው የመጣሁት፣ ማለት እናንተም እንድታዩ ማለት ነው። አንድ እድል ነው የሰጠችኝ። በዚህ አጋጣሚ ምን እንደሆነች፣ ምን እንደምትፈልግ፣ ፍላጎቷ ምን እንደሆነ፣ ምን አስባ እንደዛ ልትል እንደቻለች በእናንተ ፊት እንድታወራ እንድትናገር ስለፈለግኩኝ እሷ ካሜራ ይዤ መምጣቴን ጭራሽ አታውቅም። የምትለው ነገር አብረን ነው የምናየው። ግን እኔ በቻልኩት መጠን እናንተም መስማት ስላለባችሁ አንዳንድ comment ያደረጋችሁት ነገሮች ምናምን ሳነብ ስለነበረ ያን ነገር ለነዛ መልስ ይሆናል ብዬ ስላሰብኩኝ ካሜራ እንዳይቆረጥ አደርጋለሁ። ግን እምቢ የምትልና አይሆንም ምናምን የምትል አይነት ከሆነ ደግሞ የሆነ መፍትሄ እንወስዳለን። ስለዚህ አሁን ልደውላትና ልጥራት። ኪያ ነው ካሜራማናችን። ኪያ።
ሰላም ሰላም ቤተሰቦች ሰላም።
ነባ።
ወይ ሚኮ።
ሰፈር መጥቻለሁ።
እዚህ እኛ ሰፈር?
አዎ ይኸው ሰፈር ነው ያለሁት፣ ቆሜያለሁ።
በቃ መጣሁኝ።
እሺ ቶሎ ነይ እንዳታስቆሚኝ።
በቃ።
እሺ ነባ። ይደብራታል፣ እርግጠኛ ነኝ ኪያ። ስለሚደብራት ምን እናድርግ መሰለህ፣ አንተ እዛ ጋር ግባ፣ እዛች ጋር ግባና ቆያ፣ እዛች ጋር ግባና ስመጣ እዛች ጋር ግባና ቀስ ብለን free ሆና እንድታወራ ምናምን እኔንም እንድታወራ እኔ ቀስ ብዬ እንትን እለዋለሁ። እንደዛ ይሻላል። ግባ ግባ ግባ። ነባ እንዴት ነሽ? አለን። ደህና ነሽ?
ሰላም።
አለን። ጠገብሻ?
ኧረ ምን ጠግባለሁ? ምን በልቼ ጠግባለሁ?
ኧረ ነው መብላት ሳይሆን ሰው እኮ አንዳንዴ እንደዚህ ነው። ለምንድን ነው ስልክ ማታነሺው?
እኔ አይ ትንሽ ደብሮኝ ነበረ፣ ለዛ ነው።
ምን ሆነሽ ነው የደበረሽ?
አመም ምናምን አደረገኝ። ትንሽ ድብርብርብር አለኝ። ስልኬ ራሱ አላየሁም። Text ህን አይቼ ነው ሁላ።
እና እኔ ጋር እኔን አትደውይልኝ አታወሪኝም? እንደሚደብርሽ እኔ አለኝ አይደል?
እሱማ አንተ እኮ አለህ አውቃለሁ።
እና ታዲያ እኔ እያለሁ ለምን ይደብርሻል?
እኔ እንጃ አንዳንዴ እኮ ጥሩ mood ላይ ላትሆን ትችላለህ።
እኮ አውቃለሁ እኮ፣ አይ ምን እንደተፈጠረም አውቃለሁ። ጥሩ mood ላይ እንደሆንሽም አውቃለሁ። ገባሽ አይደለ? ያን ነገሮች አውቃለሁ። ግን የሰው ልጅ ደግሞ ስልክ አለማንሳት መፍትሄ አይደለም አይደለ? ቢያንስ አንቺ ብታወሪ፣ እኔ like የደወልኩት ሌላ ነገር ፈልጌሽ አይደለም፣ ግን እንድታወሪ ነው። ቢያንስ እኔም ብታወሪ ይቀልሻል። ገባሽ አይደለ? ስልክ አለማንሳት ደግሞ መፍትሄ አይሆንም።
እሱማ ልክ ነህ።
አስጨነቅሽን።
ይቅርታ። አይ እንዲሁ ትንሽ ብቻ እኔ እንጃ በቃ ስልኬ ሁሉ አስቀምጬዋለሁ። በጣም ደብሮኛል። በጣም በጣም ነው የሚያስጠላው ሁሉም ነገር።
እኮ አውቃለሁ ሁሉም እንደሚያስጠላ። ምንድን ነው ችግሩ? ምንድን ነው? ለምን አንቺ በግልጽ አትናገሪም? ምንድን ነው ያሰብሽው ሀሳብ ምንድን ነው? እንደደበረሽ ምናምን እንደከፋሽ አውቃለሁ እኮ ግን በማውራት የሰው ልጅ ሲያወራ ነው አይደለ መፍትሄ የሚያገኘው። እና እንደዛ ከሆነ ደግሞ አንቺ ስልክ በማንሳት ለማውራት መሞከር አለብሽ እንጂ ስለተደበቅሽ ወይ ስለተኛሽ ስልክ አለማንሳት ምናምን መፍትሄ አይደለም። ገባሽ አይደለ? ንገሪኝ አሁን ለእኔ ምንድን ነው እሱ?
አረ ምንም አልሆንኩም። ትንሽ
እና ምንም ባትሆኝ እንደዚህ ትሆኛለሽ ነው?
ነገሮች ደብሮኝ ነው እንጂ እኔ ምን ሆናለሁ ብለህ ነው?
አይደለም። ቢሆንም like እኔ አሁን እንዳየሁት ከሆነ እንደሰማሁት ከሆነ አሁን አሙኖ አስደብረሽዋል። ይቅርታ ማለት አለብሽ። ገባሽ አይደል?
ማለት ምን አድርጌ?
እዛ ጋር አንቺም ያሰብሽው ሀሳብ አንቺም የራስሽ ሀሳብ አለሽ።
ጭራሽ እኔ ነኝ ጥፋተኛ?
No፣ ጥፋተኛ ነሽ እያልኩሽ እኮ አይደለም ነው። ግን አሁን አንቺም የራስሽ የሆነ የወሰድሽበት መንገድ angle አለ። ገባሽ አይደለ? እሱም ደግሞ የራሱ የሆነ angle አለ። እዛ ጋር አለመግባባት ነው ሁለታችሁንም እዚህ ጋር እንደዚህ ሊያደርግ ይቻለው። ገባሽ አይደለ?
ኧረ እኔ ያን ያህል እኮ ምንም እኮ አይደለም፣ ግን እንዲሁ አንዳንዴ ትናደዳለህ፣ ይደብራል። ከልጅ አንድ ላይ እስከሆንክ ድረስ አለ።
ያንን ካወቅሽ ደግሞ አንቺ ስልክ ለምን አታነሽ?
እኔ በቃ ማንሳት አልፈለኩም። በጣም ማለት ማውራት ማፈልግበት አይነት mood አለ።
እሱ እኮ እንዳለ ሆኗል። ግን አሁን ስልክ አንስተሽ ወይም ደግሞ ደውለሽለት ይቅርታ ብትይው አሪፍ ነው ብዬ አስባለሁ።
ለምንድን ነው ይቅርታ የምለው?
እንዴ ነባ፣ አንቺ እኮ ነሽ ጥለሽ ሄድሽ እኮ። እዛ ጋር እያወራ እኮ ነው ጥለሽ፣ እህቱ ፊት እኮ ነው ጥለሽ።
ጭራሽ እሱ ማለት እኔ ነኝ ጥፋተኛ ጭራሽ?
አይደለም፣ ጥፋተኛ እኮ የሆነሽ አይደለም። ግን እዛ ጋር እሱን ጥለሽ መሄዱ አስቢ፣ በእህቱ ፊት ጥለሽ ነው የሄድሽው እኮ ነባ።
እሱ ሲያደረገው ነገር ትክክል ነው
እኮ። እሱ እንዳለ ሆኖ ግን ይቅርታ መባባሉ ይጠቅማል ብዬ አስባለሁ እንጂ ስልክ ዘግተሽ በመተኛት እሱ ሲደውል እየደወለልሽ ነው አይደል? እየደወለ ነው። ስለዚህ ለምን አታነሽ?
ላወራው ስለማልፈልግ።
ለምን እንዴ? አለማውራት መፍትሄ ነው?
አይ ሚኪ፣ ማለት እኔ መሄዴ or ጥፋት ሊሆን ይችላል። በዛ ሰዓት አሞኝ ነበር። በቃ እኔ ያመኛል፣ ጨነቀኝም ደበረኝ። እሱ ደግሞ እንደዛ ማድረግ አልነበረበትም።
የሆነም እኮ ነባ እዛ ጋር ካሜራ ነበር አይደል? የተቀረጻችሁ ነበር አይደል ያላችሁ?
አይ ካሜራ ላይ መቆየት ስላልፈለኩ ነው የወጣሁት።
ከዛ በኋላ ደውለሽ ይቅርታ ማለት አልነበረብሽ?
ለምንድን ነው ይቅርታ የምለው? እኔ እኮ ጥፋቴ ምንድን ነው?
ጥለሽ
እህቱን አስተዋወቀኝ፣ ተዋወቅኩኝ። በቃ
ተዋወቅሻት እኮ ታዲያ እያወራችሁ አንቺ እንዴ አንቺ ወንድምሽን አምተሽ እያወራሽ እዛ ጋር እኔ ጥዬሽ ቤት እኔን ቤተሰብ እያስተዋወቅሽኝ።
አይደለም። አሁን እሱ በስነ ስርዓት ቢያወራ እኮ ችግር የለውም። ማለት እሱ የሚያወራው ነገር
ቤተሰብ ቁጭ ብሎ ምናምን እኔ ጥዬ ቤት ይደብራል።
አይደለም ሚኪ፣ ማለት ሰው ልጅ ሲያወራ እኮ በቃ ያሰበውና ሁለተኛ እኔ አሁን አዳማ የመጣሁት እሱም ብዬ ነው አይደል? አንተ ታውቃለህ። ግን እኔ ባልፈለገ አይደለም የመጣሁት።
እሱ
ሁለተኛ ደግሞ ባልፈልግልሻለሁ አግቢ ምናምን በቃ እንደዚህ የሚያወራው እሱ ማለት እንደዚህ ሊያስብ አይገባም። እንዴት ነው እንደዛ የሚያስበው? አንተ ብትሆን አትናደድም?
No ነባ፣ እሱ ልክ ነሽ እኮ። እኔም እሱ part እኮ አናዶኛል። እንደዛ ማለት አልነበረበትም። ገባሽ አይደል? ግን እንደዛ ማለት እንዳልነበረበት አውቃለሁ። እሱም ደግሞ ያ ነገር የሆነ በቃ ቆም ብሎ
አይደለም እየቀለደ እኮ ነው ያለው። ቢሆንም ግን ማለት ነው እኔ ባልፈለገ አይደለም ከዛ ተነስቼ እዚህ የመጣሁት።
እዛ ጋር ይኸውልሽ፣ አሁን ይኸውልሽ እየቀለደም የምሩንም ሊሆን ይችላል አይታወቅም። ግን እዛ ጋር እህቷ አለች፣ ገባሽ አይደለ? ያ ነገር ደግሞ እሷ በዛ ነገር ላይ ይፈተነችውም ሊሆን ይችላል። ያን ነገር ስላለ ስሜታዊ ሆና
አይደለም እኮ ያናደደኝ። ባልፈልግልሽ አግቢ አለ ማለት
እኮ እንደዛ ማለት እሱ ጥፋት ነው። እኔ እሱ
ተናግሬዋለሁ። ያስባል ብዬ ማሰቤም ስለማላውቅ ነው። በቃ በጣም ደበረኝ እኔ።
እሱማ ይደብራል እኮ ነባ፣ ገብቶኛል እኮ። ግን አንቺ አሁን ይኸውልሽ እንደዚህ አሁን መደበቅ፣ ስልክ አለማንሳት ምናምን መፍትሄ አይሆንሽም። ገባሽ አይደል? አዳማ ነው ያለሽው።
አይ ሲጀመር እኔ በቃ ሁሉም ነገር አስጠልቶኛል። አዳማ መቆየት አልፈልግም መሄድ ነው የምፈልገው።
ማለት
በቃ ሁሉም ነገር አስጠልቶኛል።
ወዴት ነው የምትሄጂው?
እመለሳለሁ።
ነባ እንደዚህ ተናገር እንደዚህ ብለሽ ነው የምትሄጂው?
አዎ ለሚኪ በጣም አንተ ሚኪ በእኔ ቦታ ብትሆን ምንድን ነው የሚሰማህ?
እኔ ያለውኝ አይደል እንዴ ነባ? አውቃለሁ እኮ እኔ እኮ ይኸውልሽ አንቺንም እሱንም ወይ አንቺ እዚህ ጋር ስላለ ለሱ እያስረዳው እኮ አይደለም፣ ለሱ ተከራከር እኮ አይደለም ነባ። አንቺም እህትሽ ነሽ እሱም ወንድሜ ነው አይደለ? ግን ደግሞ ስመጭም ጀምሮ እኔ አብረሽ ነው ያለሁት አይደለ? ገባሽ አይደለ? ደውለሽ እዛ ጋር እንደዛ ከምትይ ደውለሽ ሄደሻል። Already ከሄድሽ ደግሞ ደውለሽ እኔ ጋር ሚኪ እንደዚህ እንደዚህ አይነት ነገር ተፈጥሮ እንደዚህ እንደዚህ ደብሮኛል ብትይኝ ገባሻ? የዛኑ ቀን እኔ እኮ የሆነ መፍትሄ ላመጣ እችል ነበር አይደል?
እሱማ እኮ ሁሉም ነገር እኮ
እና ነባ እኔ በመሀላችሁ ያለሁት ለምንድን ነው
እኮ? እሱ እኮ ልክ ነው ሚኪ። ምን መሰለህ ግን ማለት ነው በቃ በዛ ሰዓት ሰው ማውራትም አልፈለኩም። በቃ በጣም ነው የከፋኝ።
እኔም እኮ ሲደብረኝ
ለምን አንተ አሁን ለምሳሌ እኔ ከአንተ የማልጠብቀውን ነገር ባረግ እኔ ከኔ የማልጠብቀው በጣም ነው የምትናደደው በእኔ።
እሱማ አውቃለሁ ነባ። እኔም እኮ መጥፎ ነገር እኮ አይደለም፣ ግን እሱም ይኸውልሽ እዛ ጋር አይቼዋለሁ፣ ቪዲዮንም አይቼዋለሁ ላይ ገባሻ? ደውዬለታለሁ። እሱም እዛ ጋር ያጠፋው ጥፋት አለ፣ አንቺም ያጠፋሽው ጥፋት አለ። ገባሽ አይደለ? ተረዳሽኛ? እኔ ለሱ ወግኛ አይደለም የመጣሁት እዚህ ጋር ለአንቺ ወግኛ አይደለም የመጣሁት። ገባሽ? ብችል አንቺን እንደዚህ አወራሁሽ፣ እሱን እጄ ቆጠዋለሁ። የምሬ ነው። ለምን በቃ አላጠፋማ፣ ባያጠፋም ምንም ባያደርግ እኔ እቆጣዋለሁ። ማስረዳት ስላለብኝ መቆጣት ስላለብኝ ማለት ነው፣ ይሄ ነገር እንዳይደገም። ገባሽ አይደለ? እና ያ ነገር ስለሆነ አንቺ እዚህ እንደዚህ አይነት ነገር አታስቢ። እሄዳለሁ ምናምን ምናምን ሳይሆን መፍትሄ ገባሻል ለራስሽ ለማበጀት ነው እንጂ እሄዳለሁ ስላልሽ አይደለም። ትሄጃለሽ
ማለት መሄዴ እኮ አይቀርም ግን ማለት ነው
አይቀርም እኮ ትሄጃለሽ እኮ። ግን እንደዚህ ሆነሽ ነው የምትሄጂው? እንደዚህ አልቅተሽ ነው የምትሄጂው?
ማለት በቃ ደበረኝ። ምን እሰራለሁ? አዳማ በጣም ነው ያስጠላችኝ።
እያናገርኩሽ እኔ ያለሁኝ አይደል እንዴ? ማስጠላቱ አዳማ ስላስጠላሽ እኮ አይደለም። እዚህ ጋር አዳማ ብለሽ ነው የመጣሽው።
አልነበረም። አዳማም ብዬ መምጣት እኮ ቆያለሁ፣ ግን ማለት ነው በቃ እኔ እንጃ ደበረኝ
እኮ። የመጣሽውም እኛም ብለሽ ነው፣ ገባሽ አይደለ? ስትመጪም ደስተኛ ነበርን። አዲስ አበባም ደግሞ ስንሄድ ደስተኛ ነበርን። ገባሽ አይደለ? ግን አሁን እዚህ ጋር እንደዚህ ያለ ምናምን ምናምን ብለሽ አንቺ እሄዳለሁ ምናምን መፍትሄ አይሆንም። ገባሽ አይደል? ከእሱ ጋርም አሁን ዝም ብለሽ ሳታወሩ ብትሄጂ ሌላ ነገር ነው የሚፈጠረው። ገባሽ አይደል? እሱም ሊጸጸተው ይችላል ምናምን ነገር። ስለዚህ አይባልም።
ሚኪ አይባልም ማለት ነው። አይባልም ወላሂ። እኔ መሄዴ ጥፋት ቢሆንም ማለት በቃ እሱ ያለው ነገር ኦር እዛ ጋር ብቆይ ከዛ በላይ ስለሚከፋኝ ብሄድ ይሻላል ብዬ ነው ተነስቼ የሄድኩት። ለምን አሞኛልም በቃ ጨነቀኝ።
አሁን ከዚህ በፊት ያለውን ነገር በማሰብ፣ ገባሽ አይደለ? ነገሮችን አንዳንዴ እንተዋለን፣ እንጎዳለን። የሰው ልጅ ብዙ ነገር ይሆናል። ገባሽ አይደለ? እና አሁን ከዚህ በፊት አሁን እንደዚህ አይነት ነገር አድርጎ ያውቃል?
አያውቅም እኮ ሚኪ፣ ግን ማለት ነው በቃ እኔ እንጃ ግዴታ ከዚህ በፊት ስላላደረገ በቃ አሁን አደረገ አይደል እንዴ?
ነባ አንቺ እኮ ነው ግርም የሚለኝ፣ ለአንቺ ያለውን ስሜት እያወቅሽ፣ ገባሽ? በጣም እንደሚወድሽ ታውቂያለሽ፣ እንደ እህቱ እንደሚያይሽ ታውቂያለሽ። ገባሽ አይደል? ለምን አትነግሪኝም? ለእኔ የምትነግሪኝ ነገር አለ እኔ ከማላውቀው ውጪ የሆነ ማለት እኔ ማወቅ ያለብኝ ነገር አለ። ለምን አትነግሪኝም?
ወይ ሚኪ ምንም የለም፣ ማወቅ ያለብህ ምንም የለም። እሱም ከዚህ በፊት አስቀይሞኝ አያውቅም፣ ግን በቃ አሁን ተፈጠረ አይደል? በቃ እኔ በቅቶኛል
ማለት ይሄ ነገር አሁን እኔ አሁን እንደሚመስለኝ እኮ አሁን እዛ ጋር ቪዲዮ ላይ አሁን እዩ ውስጥ ቪዲዮ ነው እይሳቀ ነው፣ የቀልድም ሊሆን ይችላል ያለው። ገባሽ አይደለ? አይተሽዋል ቪዲዮን በደንብ?
ሚኪ ቀልድ ነው፣ ቀልድ ሊሆን ይችላል፣ አላውቅም።
እኮ አንቺ
ይቀልዳል ግን ማለት ነው።
አይደለም፣ ይኸውልሽ ነባ ይቀልዳል፣ አሙ ይቀልዳል። ገባሽ? እየቀለደም ሊሆን ይችላል፣ real ላይሆንም ይችላል ይሄ ነገር፣ ገባሽ? ስለዚህ ይሄ ነገር ለምን ተገናኝተሽ ብታወሩ አይሻልም?
እሱ እሄዳለሁ ከምትይ ቢሆን ማለት ነው ልብ እንደዛም አይነት ንግግሮች በጣም ነው የሚደብረው።
እንዴ ነባ አንቺ አትቀልጂም?
ምን የምቀልድበት ቃላቶች እኮ አሉ ሚኪ። አሁን ኧረ ቢስሚላ ብቻ እኔ በቃኝ፣ እኔ አልፈልግም ወላሂ ከዚህ በላይ ምን ሰራለሁ ሲጀመር?
ምን ሰራለሁ አትበይ ነባ። እኔ ማወቅ ያለብኝ ነገር ካለ ንገረኝ። እንደ ወንድምሽ ይኝ፣ እንደ ሚስጥረኛሽም ይኝ፣ አውሪኝ። የምሬ ነው እንጂ እሄዳለሁ መፍትሄ አይሆንም። ገባሽ አይደል? እኔ አንቺ ጋርም ሄደናል፣ ብዙ ጊዜ አሳልፈናል አብረን አይደለ? ስለዚህ አንቺ ጋርም ያለውን ስሜት አውቃለሁ፣ እሱ ጋርም ያለውን ስሜት አውቃለሁ። ስለዚህ እንደዚህ ተናገረኝ ብለሽ ደግሞ ከመሬት ተነስተሽ እሄዳለሁ የሚያስብል ነገር የለም። ሌላ የተናገረሽ ነገር ካለ ንገሪኝ።
አይ ሚኪ በቃ እኔ እንጃ። ሲጀመር ትናንትና እሱ ልክ አልነበረም አወራሩ ነገሩ።
እኮ ልክማ እንዳልነበረ እኮ እኔም እኮ ተረድቼሻለሁ እኮ ነው። ያጠፋቸው ቦታዎች አሉ፣ ግን አንዳንድ ደግሞ ልጁ ይቀልዳል።
ስለሚቀልድ ቀልድ አለ ሚኪ?
የሰው ልጅ እኮ ብዙ አይነት ቀልድ ይቀልዳል። መሄድሽ መፍትሄ አለው ብዬ አልገምትም። ገባሽ አይደለ? ስለዚህ ይሄ መሄድ ምናምን የሚለውን ሀሳብ ተይና እኔ አሁን እንዳይደብርሽ ግን ብቻዬን አይደለም መጣሁት።
እንዴ ማለት?
ኪያ ውጣ ውጣ ኪያ፣ ቤተሰቦች አሉ።
ጭራሽ ካሜራ
ነው አይደለም፣ ማወቅ ስላለባቸው ነው። ገባሽ አይደለ? እዛ ጋር በዛም ብዙ ሰው ተጨንቋል በእናንተ
እና አትነግረኝም ታዲያ? ካሜራ ይዣለሁ
ካና ነው ከነገርኩሽ እሺ አትይማ።
እና ማለት መንገድ ነበረብህ። እኔ እንጃ በካሜራ ትመጣለህ ብዬ ደግሞ አላሰብኩም።
እኮ እኔም እኮ አስቤ አይደለም፣ ግን በቃ ይሄን ነገር ማወቅ አለብን ቤተሰባችን። ስለዚህ ቤተሰቦቻችን ማወቅ ስላለባቸው እነሱም ደግሞ የምትያቸው ነገር ካለ በያቸው፣ የምትነግሪያቸው ነገር ካለ ንገሪያቸው።
ሚኪ ሀሳብ ልክ ነው፣ ግን መናገር ነበረብኝ።
ነባ ይሄን ነገር ይኸውልሽ አሙም አያውቅም፣ አሙም አያውቅም። እኔ ነኝ ካሜራ ምናምን ይዤ የመጣሁት። የሚያውቀው ታሪክ የለም። እሱም አንቺ ጋር ልምጣ የት ልሁን ምንም የሚያውቀው ታሪክ የለም። ስለዚህ እኔ ግን እነኚህ ተመልካቾች የአንቺ ብቻ አይደሉም፣ ገባሽ? የአሙ ብቻ አይደሉም፣ የአንቺም ናቸው፣ የሁሉም ናቸው። ስለዚህ ማወቅ ያለባቸው ነገር ማወቅ አለባቸው። ገባሽ? እናንተ እነሱም ተጨንቀዋል በእናንተ ምክንያት። ስለዚህ የምትያቸው ነገሮች ካሉ ሰላም በያቸው እና በያቸው፣ ንገሪያቸው። ይሄን ቪዲዮ በያቸው አሙም አያውቅም ስልሽ እኔ ራሴ account ኡ እንዳለ ታውቂያለሽ እኔ ጋር። ስለዚህ ራሴ edit አድርጌ ራሴ post ማድረገው፣ post ሳደርገው ነው ከተመልካች ጋር ቁጭ ብሎ የሚያየው። የዛ ሰዓት ላይ ሊናገረኝም ይችላል። ምን እንደሚፈጠር አላውቅም። Risk ወስጄ ነው የመጣሁት። ገባሽ አይደለ? ስለዚህ አንቺም የምትዩ ነገር የተሰማሽ ስሜት ካለ፣ የምትናገሪው ነገር ካለ ይኸው ካሜራ record ሰላም በያቸውና ወዳቸው የአንቺም ቤተሰቦች ናቸው። ገባሽ አይደለ?
እሺ። አይ
እዛ አይደብርሽ፣ እንደዚህ በማድረግ አይደብርሽ።
አይ መጀመሪያ ብትነግረኝ ደስ ይለኝ ነበር
እኮ ብነግርሽ ደስ ይልሻል። ብነግርሽ ደግሞ ይሄ ነገር አይፈጠርም። ገባሽ አይደለ? እሺ ላትይ ትችያለሽ፣ ላትወጪ ትችያለሽ። ስለዚህ በቃ ሰላም ባያቸው፣ ያለውን ስሜት የሚሰማሽን ስሜት ንገሪያቸው። እሱም ይናገር።
ካልክሽ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም።
እንዴት ናችሁ? የአሁን ቤተሰቦች፣ እኔ ደህና ነኝ።
የኔም ቤተሰቦች።
የኛ ቤተሰቦች እንዴት ናችሁ? የሁላችሁ ነው። እኔ ደህና ነኝ። እና ካሜራ ይዞ እንደመጣ አላወኩም። ትንሽ ያ ነገርም ደብሮኛል። ግን እሱ ካለ ልክ ነው ማለት ሁሉም ነገር የተፈጠረው እናንተ ፊት ለፊት ነው። እናንተ ደግሞ ቤተሰቦቻችን ናችሁ ማለት ሁሉንም ነገር ከእናንተ የምንደብቀው ነገር የለም፣ ማወቅ አለባችሁ ብሎ ነው እሱም እንትን ያለው እና ሀሳቡም ልክ ነው። አዎ እነሱም አዎ ልክ ነው። በቪዲዮ የተፈጠረው ነገር እንዳያችሁት ነው። እኔ በጣም ከፍቶኛል ወላሂ፣ ማለት ጥሩ mood ላይ አይደለሁም። ሁላችሁም አይታችኋል። እኔ ጥፋተኛ ልሁን አህሙ ጥፋተኛ ይሁን አላቅም፣ ግን እኔ አህሙ ጥፋተኛ እንደሆነ ነው የሚሰማኝ። ሁለተኛ ሚኪ እንዳለው መሄዴ or ጥፋት ሊሆን ይችላል። ግን ትናንትና እንደዛ የሆንኩትኝ እሱ በተናገረው ቃላቶች በጣም ተናድጃለሁ። ማለት እንደዛ መናገር አልነበረበትም። እኔ አዳማ የመጣሁትኝ ታውቃላችሁ፣ ከአንድ ብዬ ወደ አዳማም ስመጣ በቪዲዮ ነው የመጣሁት። አሁን ብዬ ነው የመጣሁት። ሁላችሁም እንደምታውቁት ነው። እዚህ ዘመድ ቢኖረኝም አሁን እዚህ ስላለ ከሱ ጋር ሆናለሁ ብዬ ነው የመጣሁት እና አሁን ደግሞ እንደዛ ይለኛል ብዬ አልጠበኩም። አግቢ ምናምን እኔ እዚህ የመጣሁት እሱም ብዬ ነው እንጂ ትዳር ፈልጌ አይደለም። ከሻሸመኔ ተነስቼ እስከ አዳማ ድረስ የመጣሁት። ሁለተኛ ደግሞ sister ኡ ፊት ለፊት እንደዛ ሲለኝ በጣም ነው የደበረኝ። ሁሉም ነገር አላህ ነው የሚያውቀው፣ ግን በቃ እሱ ማለት የሚናገራቸው ቃላቶች በጣም ነበረ ቀልድ ሆነ አላውቅም፣ ግን በጣም ነው የከፋኝ። እና ቤተሰብ ያለው ነገር ይሄ ነው። ሌላ ምንም የተፈጠረ ነገር የለም። እና አሁን ሲጀመር እኔ እዚህ መቆየትም በጣም ደብሮኛል። ብሄድ ሁላ ደስ ይለኛል።
አትሄጂም። እሱን ተይውና አሁን በስነ ስርዓት ንገሪያቸው፣ የሚሰማሽ ስሜት ንገሪያቸው።
ሌላ ምንም የተለየ ስሜት የለም፣ ግን ብቻ ሁላችሁም ትረዱኛላችሁ ብዬ አስባለሁ። እንደዚያ ሆንኩበት እናንተም ተረድታችሁኛል ብዬ አስባለሁ። ማለት አሁን ከህይወት ያስቀይሙኝም አያውቅም፣ ሁላችንም እንደምናውቀው ነው። ግን ትላንትና ባደረገው ነገር ላይ በጣም ነው ልቤን የሰበረው። እንደዛ ማድረግ አልነበረበትም። ግን እስቲ አላህ ሁሉንም ነገር የሚያደርገው ለኬር ነው። ብቻ ምን አስበው እንደሆነ እኔ አላውቅም። ያለኝ ነገር በጣም ነው የደበረኝ። እህቱም ፊት ለፊት እንደዛ ሲለኝ ማንኛውም ቢሆን ሊከፋው የሚችለው አይነት ነገር ነው ብዬ አስባለሁ። አላማክ ያልሆነውን ነገር ሲወራ በጣም ነው የሚያስጠላው። እና ያለው ነገር ይሄ ነው family።
እና ቤተሰቦች ያው እንደዚህ ያረኩት እኔ ማለት ብዙ comment ኦችን ሳነብ ነበረ፣ ብዙ የምትሉት ነገር ነበረ እና ጥያቄም ስጠይቁ ስለነበረ በዛ መሰረት ግዴታ እኔ እሷ ቀርባ መናገር አለባት ብዬ ስላሰብኩ ነው በቪዲዮ በካሜራ የመጣሁት። እና እሱም already በሰዓቱ ገብቶታል መሰለኝ፣ ያደረገው ነገር ተሰምቶታል እና ለዛም ነው ደጋግሞ ሲደውላል ነበር። እኔ ጋም ከመደወሉ በፊት ደዋውሎላታል። እሱም ደግሞ text ም አድርጎልሻል፣ ደውሎልሻል፣ text ም አድርጎ ግን አላነሳሽም እኮ። በሰዓቱ ብታነሺ ግን የሆነ መፍትሄ የሆነ የምታወሩት ነገር ስለነበረ
አንዳንድ ስትናደድ
ዋ ትናደጃለሽ እኮ፣ የሰው ልጅ ትናደዳል እኮ። ግን ያው እሱም already ቤት ከገባ ምናምን በኋላ ነው ሲደውልሽ ነበር። ገባሽ አይደለ? ያ ነገሮች ደግሞ ጥፋተኛ ነች ብሎ ቢያምን ኖሮ አይደውልሽም። አንቺ ትደውያለሽ እንጂ እሱ አይደውልም። ግን እዛ ጋር ጥፋቱን ወይ ተሰምቶት የሆነ ነገር ሊያወራሽም ፈልጎ ይቅርታም sorry ሊልሽም ቀድሞሽ sorry ሊልም ይችላል። ገባሽ? By the way ይቅርታ የትልቅነት ነው። ስለዚህ አንቺም ይቅርታ አልሽ፣ እሱ አጥፍቶ አንቺ ይቅርታ ብትይው ትልቅ መሆንሽን ነው የሚያሳየው። እሱም እንደዛው ማለት ነው። ስለዚህ ደውሏል፣ አላነሳሽም። ያው ብዙ ነገሮች አስቧል። ጥፍት ስትይ እኔ ደግሞ ተመልካች ደግሞ ያው ጠፍታ በዛው እንዳትቀር ለእናንተ ደግሞ መናገር አለባት ብዬ ስላሰብኩ ነው ለተመልካች ይዤሽ የመጣሁት። ገባሽ አይደለ? እንጂ ሌላ ነገር አስቤ ወይም እሱን እንትን በማለት ምናምን ይቅርታም ጠይቄ ስልሽ እኔ ቀድመሽ ይቅርታ ብትጠይቂው ትልቅነት ነው። እንደኔ እኔ ባጠፋ አንቺ ብታጠፊ በዛው ብትቀሪ እኔ ይቅርታ አልሻለሁ። ለምን በቃ ትልቅነት ነው። በመተሳሰብ የሚሆን ነገር ነው። የሰው ልጅ ስሜታዊ የሆነ ብዙ ነገሮች ይፈጠራል፣ ይጋጫል፣ ብዙ ነገር አለ። ግን አንዳንዴ እንቸኩላለን ለመሄድ፣ ገባሽ? ለዛ ነው family እንግዲህ ያው ተመልሶላችኋል ብዬ አስባለሁ። እሱን ደግሞ እናወራዋለን። እሱ ምን እንደሚል አይታወቅም። ስለዚህ ያ ነገር ስላለ የአሙን ምላሽ እንጠብቃለን።
ቪዲዮ ሲለቀቅም አይቶ ይቅርታ ሊላት ይችላል፣ ወይም ደግሞ ሊደውል ይችላል። እኔ ጋርም ይደውላል፣ ሊጮህብኝ ይችላል ምናምን ብዙ ነገሮች፣ ወይም ደግሞ ጥሩ ነገር አድርገሃል ሊለኝ ይችላል። ያው ስለደበራት ደግሞ እኔ በሱ ስም ይቅርታ ልበልሽ። አይ በጣም ካስከፍቶሽ ከሆነ ይቅርታ ይበልሽ። ምክንያቱም ያው እኔ ማለት አሙ ነው፣ አሙ ማለት እኔ ነው። እንደዚህ በጣም የሚከፋሽም አልመሰለኝም። ለዛም ነው ማለት የምትፈልጊው ነገር ካለ ቪዲዮ ከማለቁ በፊት የሆነ ነገር ቢያቸው።
እሺ ቤተሰቦች በጣም ይቅርታ ማለት እናንተንም ላስደብራችሁ እችላለሁ። ማለት በዛ ሰዓት ተነስቼ መሄድ አልነበረብኝም። ቪዲዮንም አቋርጬ የሄድኩት ክብር ሳይኖረኝ ቀርቶ ሳይሆን በዛ time እንደዛ ፊቴም ዘፍዝፌ ከቆየሁኝ እናንተንም ብቻ እኔንም በጣም ስለሚደብረኝ ከዚህ በላይ በጣም ይከፋኛል ብዬ ነው አቋርጬ የወጣሁት። ሌላ ማለት የምፈልገው በጣም ይቅርታ ቪዲዮ አቋርጬ ስለወጣሁኝ ነው ልል የምፈልገው። እና family እኔ ደህና ነኝ። ትንሽ አንዳንዴ መናደድም መደበርም ያለ ነገር ነው። እንደዛ ፊቴ እንትን አድርጌ መቀመጥ ስላልፈለኩ ነው የወጣሁት። ብቻ ይቅርታ ነው ማለት የምፈልገው። ውድ ቤተሰቦቻችን ይቅርታ አድርጉልኝ።
Family እስካሁን አብራችሁኝ ስለነበራችሁ፣ ስትከታተሉኝ ስለነበረ፣ ጊዜያችሁ ሰጥታችሁ ቁጭ ብላችሁ ስላያችሁ ከልቤ ነው በጣም እናመሰግናለን። ትልቅ ይቅርታ በእነሱ ስም ጠይቄያለሁ። እኔም እሱም ደግሞ ምን እንደሚል አብረን እናያለን። እሱ ጋር መሄድ ካለብኝ እሄዳለሁ። የት ቤት እንዳለ የት እንዳለ ስለማቅ መሄድ ካለብኝ እሄዳለሁ እና በቀጣይ ቪዲዮ እሱንም እያወራኋት ወይ እሷንም አንድ ላይ ይዤ ሄጄ ምን እንደሚፈጠር አብረን እናያለን። እስከዛ ድረስ subscribe፣ like እያደረጋችሁ መልካም ጊዜ። እናመሰግናለን።